በዛሬው ዕለትም በአዲስ አበባ ውስጥ ቆንጆ ቆንጆ ቤቶች ለሽያጭ ወጥተዋል። እነዚህ ቤቶች እጅ ላይ ናቸው። ብትሰሟቸው ይጠቅማችኋል ብዬ ስላሰብኩ አምጥቼላችኋለሁ። 3 ሚሊዮን ብር ቅናሽ አድርጎ ድጋሚ ድጋሚ ዋጋ ቀንሶ የቀረበ አንድ ቤት አለ። እሱንም በአያት አካባቢ ነው አምጥቼላችኋለሁ። በቦሌ አራብሳም ኮንዶሚኒየም ቤት በጥሩ ዋጋ ባለ ሁለት መኝታ፣ በቦሌ ቡልቡላም ዘመናዊ ቪላ ቤት ለሽያጭ ቀርቧል። እጅግ በጣም የምትወዱት አካባቢ ነው። እንዲሁም ሌላም ዘመናዊ ቪላ ቤት ዋጋውን ተስተካክሎ ድጋሚ ለሽያጭ ቀርቧል። በሰሚት አካባቢ የሚገኙ ናቸው። እያንዳንዳቸውን ሙሉ መረጃቸውን አጠር አድርጌ እንደሚከተለው አቅርቤላችኋለሁ። አብራችሁን ቆዩ። ሰላም፣ እንዴት አላችሁ? ውድ የዘወትር አድማጭ ተመልካቾቼ፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ ዛሬም በአዲስ አበባ ውስጥ የሚገኙ ምርጥ ምርጥ ቤቶችን ለሽያጭ ወጥተዋል። እነዚህም ቤቶች እነግራችኋለሁ። የት አካባቢ ይገኛሉ፣ ዋጋቸው፣ ካሬያቸው የሚለውን ደግሞ እንግዲህ አጠር እያደረግኩኝ እነግራችኋለሁ። እናንተም like፣ subscribe እንዲሁም share እያደረጋችሁ እንድትከታተሉ ነው የሚጋብዘው። ዛሬ የመጀመሪያው ቤት የሚሆነው በሰሚት አካባቢ የሚገኝ ቆንጆ ቤት ነው። ዋጋው ደግሞ በጣም ቆንጆ ነው። ቅናሽ ተደርጎበት ለሽያጭ የወጣ ቤት ነው። ዘመናዊ ቤት ነው የምናገኘው እንግዲህ በ150 ካሬ ሜትር ስፋት ሰሚት አካባቢ ለመኖሪያ ዝግጁ የሆነ ቤት ነው። ቆንጆና አሪፍ አካባቢ የምታገኙት ነው። የተሟላ ፋይልን ይዟል። ምንም አይነት ቀሪ ክፍያ የለበትም። የሊዝ ወይም የጣራ ግድግዳ ክፍያም የተሟላ ነው። ወሳኝ ሻጮች እንግዲህ ይህን ቤት በ15 ሚሊዮን 500 ሺህ ብር ብለው ለሽያጭ አቅርበውታል። የካርታ ስፋቱ 150 ካሬ ሜትር ነው። ሶስት መኝታ ቤቶች ዋናው ላይ እንዲሁም ግቢው መኪና እንዲያስቆም ተደርጎ ተዘጋጅቷል። በአጠቃላይ እንግዲህ kitchen አለ፣ ሽንት ቤት፣ ሻወር፣ ቁም ሳጥን፣ ካቢኔት የተገጠመላቸው አሪፍ አሪፍ ክፍሎች ናቸው ያሉት። ሁሉም ነገር ያለቀ ቤት ነው። 15 ሚሊዮን 500 ሺህ ብር በጣም ቆንጆ ቤትና በጥሩ ዋጋ ለሽያጭ ቀርቧል። እንዳያመልጣችሁ መታችሁ ማየት ትችላላችሁ። ከዚህ በመቀጠል የምወስዳችሁ ለቦሌ ኤርፖርት በ5 ደቂቃ ርቀት ውስጥ የሚገኝ ቦሌ ቡልቡላ በጣም አሪፍ አካባቢ ነው። ቤት የሚገኝበት በጣም ቆንጆ ነው። አቀማመጡ የጧት ፀሐይ ነው። አዲስ ቪላ ቤት ነው። እስካሁን አልተኖረበትም። ቦሌ ቡልቡላ 93 ማዞሪያ አካባቢ የሚገኝ ነው። ዘመናዊ ነው። በጣም በጣም ትወዱታላችሁ። ስፋቱ እያንዳንዱ ክፍሎች እንግዲህ ሰፋ ብለው የሚገኙ ናቸው። ለልጆች መጫወቻ ግቢው በጣም አሪፍ ነው። ለመኪና ማቆሚያም በቂ ነው። እንግዲህ ሶስት መኪኖችን ማቆም ትችላላችሁ። ጠቅላላ ወደ ግቢው ስንገባ የመጀመሪያው ግቢ የምናገኝ ሲሆን ሶስት መኪኖችን ማቆም ይችላል። እንዲሁም አንድ ሰፊ ሳሎን የምናገኝ ሲሆን ሶስት አሪፍ አሪፍ ነው የተሰሩ ሶስት መኝታ ቤቶች ተዘጋጅተውለታል። ሶስቱ መኝታ ቤቶች ቁም ሳጥን ተገጥሞላቸዋል። የልጆች የጋራ ሽንት ቤት፣ ሻወር ያሉ ሲሆን የትልቁ መኝታ ቤት የራሱ ቁም ሳጥን እንዲሁም የራሱ መታጠቢያ ቤት ተዘጋጅቶለታል ማለት ነው። ሳሎኑም በጥሩ ሁኔታ የተዘጋጀ ነው። እንግዲህ ከፍታው እያንዳንዱ የሴራሚክ ስራው ቆንጆ የሚባል ነው። ይህን ቤት እንግዲህ ገዝታችሁ ለ guest house ማከራየት ብትፈልጉ ራሳችሁ ብትኖሩበት በጣም ተወዳጅና ምርጥ ቤት ነው። እንግዲህ ቁም ሳጥን ስራው የ finishing ስራዎቹ በጣም ቆንጆ ነው የተዘጋጁ ሲሆን ሁለት መኝታ ቤት ሰርቪሱ ላይ ደግሞ የእንግዳ መኝታ ቤትና ሌላም የሰራተኛ መኝታ ቤት በአጠቃላይ እንግዲህ ወደ አራት ሰርቪሶችን ደግሞ ጥግ ላይ ይዞ እናገኘዋለን። ሰፊ ማብሰያ ክፍልም ተዘጋጅቶለታል። ይህ ማብሰያ ክፍሉ ካቢኔት የተገጠመ ነው። በጣም ቆንጆ ነው የተዘጋጀ ነው። እንግዲህ ይህን ቤት በአጠቃላይ ቆንጆ ነው የተሰራ የአትክልት ስፍራ እንዲሁም ለ store አገልግሎት የሚውል አነስተኛ ክፍል ያለው ሲሆን laundry ማስቀመጫ ቦታ፣ የሰራተኛ መኝታ ቤትም እንደነገርኳችሁ ሽንት ቤት፣ ሻወር የተዘጋጀለት ነው። እንግዲህ ሰፊ garden ተዘጋጅቷል። በአጠቃላይ ፊት ለፊት የተቀመጠበትም ሰፊ መንገድ ላይ ያለ ነው። እንግዲህ ውጩ ፊት ለፊቱ green area የሚያይ ሲሆን በጣም በጣም አሪፍ ሰፈር ላይ ያለ ቤት በጣም ዘመናዊ ሆኖ የተዘጋጀ ነው። እንግዲህ በአጠቃላይ መኝታ ቤቶቹ ሁሉም ክፍሎች ጥንቅቅ ብለው ምንም አይነት ከገዢዎች ወጪን ሳይጠብቅ ቀጥታ መግባት የሚያስችል ነው። ወዲያውኑ ማከራየት ብትፈልጉም ሳይውል ሳያድር በጥሩ ዋጋ መከራየት የሚችል ቤት ነው። እንግዲህ ቤት ባሳለፍነው ዓመት 35 ሚሊዮን ብር ተብሎ ለሽያጭ ወጥቶ ነበር። አሁን ደግሞ በ31 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። ምናልባት እስከ 27 ሚሊዮን ብር ድረስ ሊያልቅ ይችላል። ብቻ ወሳኝ ገዥ ከሆናችሁ እንግዲህ መታችሁ እዩ። አካባቢውንም ደግሞ ቃኙት። በጣም አሪፍ አሪፍ ቤቶችን እዚህ አካባቢም አዘጋጅተን እንድንጠብቃችሁ ቀድማችሁ ደውሉ። ወሳኝ ገዢ ስትሆኑ ብቻ ነው እንግዲህ መደወል የሚጠበቅባችሁ። እንግዲህ ወሳኝ ገዢ ሳትሆኑ ምናልባት መምጣቱና የእኛንም ጊዜ እናንተንም ክቡር የሆነውን ጊዜያችሁን ከምታባክኑ መረጃውን ባላችሁበት ሆናችሁ መውሰድ ትችላላችሁ ማለት ነው። እንግዲህ በቦሌ ቡልቡላ 40 60 20 80 ኮንዶሚኒየም ቤቶችም በጥሩ ሁኔታ እጃችን ላይ ይገኛሉ። አሪፍ አሪፍ ቤቶች በ full finished ያለቁ እንዲሁም የተወሰነ finishing የሚቀራቸው 40 60ዎችም አሪፍ አሪፍ ቤቶች እዚሁ ቦሌ ቡልቡላ አካባቢ እጃችን ላይ እናገኛለን። በርከት ብለውም ይገኛሉ። በአጠቃላይ እንግዲህ ከ105 ካሬ ሜትር ጀምሮም እዚህ አካባቢ አሪፍ አሪፍ ቤቶችን ተዘጋጅተዋል። እንዲሁም እዚሁ ቦሌ ቡልቡላ ላይ 90 ካሬ ሜትር ለጊዜው የሚያስኖር ቪላ ቤት ያለው አሁን በ9 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። እሱንም መታችሁ ማየት ትችላላችሁ ማለት ነው። ከዚህ በመቀጠል የምንሄደው ወደ ቦሌ አራብሳ ነው። ቦሌ አራብሳ ዛሬም መረጃዎች አሉን። 20/80 ፕሮግራም ላይ የተሰጠ ቤት ነው። ባለ ሁለት መኝታ ቤት 84 ካሬ ሜትር ነው። ሁለተኛ ፎቅ ላይ የሚገኝ አንድ መታጠቢያ ቤት፣ አንድ kitchen አለው። ሙሉ ሴራሚክ የተሰራ በጣም ቆንጆ ሆኖ የታደሰ ቤት ነው። ዕዳ የዘጋ ስለሆነ እንግዲህ ይህም ቤት በባንክም በ cash ም መግዛት ትችላላችሁ ተብላችኋል። ዋጋው ደግሞ 5 ሚሊዮን 200 ሺህ ብር ድርድር አለው ተብሎ የተነገረን ቤት ነው። እንግዲህ ወሳኝ ከሆናችሁ ይህንም ሌሎችንም ደግሞ አካባቢ ላይ አዘጋጅተን እንድንጠብቃችሁ ፈጥናችሁ ደውላችሁና ወሳኝ ስትሆኑም መምጣት ይጠበቅባችኋል። ቀጣዩም መረጃችን እንግዲህ በዚሁ በአዲስ አበባ ውስጥ የሚገኝ ነው። ቀጣዩና የመጨረሻው የዛሬው መረጃችን እንግዲህ ከአሁን በፊት አቅርቤላችሁ ነበር። ዛሬ ደግሞ ቅናሽም ስለተደረገበት አምጥቼላችኋለሁ። የምናገኘው በአዲስ አበባ ውስጥ አያት አካባቢ ጊፍት ሪል ስቴት አካባቢ ነው የምናገኘው። ለመኖሪያ የተዘጋጀ ቤት ነው። ቆንጆ ቤት ነው። ጥንቅቅ ብሎ አልቋል። ከአሁን በፊት የተወሰኑ ወራቶች ሰዎች ኖሮበታል። ከዛ ውጭ ግን በጣም በጣም ቆንጆ ቤት ነው። በርከት ያሉ ክፍሎችን ይዟል። ዋጋው ደግሞ እንግዲህ በጣም ቅናሽ አሳይቶ ነው የቀረበው። ታዲያ ይህ ቤት ground plus two plus terrace ተደርጎ የተሰራ ቤት ነው። እንግዲህ በጣም ትወዱታላችሁ። አካባቢው ፎቆች ብቻ የሚገኙበት ነው። ፊት ለፊቱ ደግሞ ወደ ጧት ፀሐይ የተቀመጠ ሲሆን እንግዲህ አጨራረሱ ቆንጆ የሚባል partition ተጠቅሟል። ግቢው አንድ መኪና በጥሩ ሁኔታ ያስቆማል። ምናልባት ተጨናንቀው ወይም አነስ አነስ ያሉ መኪኖችን ከሆነ ደግሞ ሁለት መኪኖችን ማቆም ይችላል። ታዲያ ይህ ቤት እንግዲህ ወደ ቤቱ ውስጥ ስንገባ ground ላይ ሳሎን አለ፣ እንዲሁም kitchen አለ። በአጠቃላይ የሰራተኛ መኝታ ቤት እንዲሁም መታጠቢያ ቤቱን በአጠቃላይ ይዟል። እንግዲህ በውስጡ በጣም አሪፍ አሪፍ የሆኑ አምስት መኝታ ቤቶች እንዲሁም ሁለት ሳሎኖችን ይዟል። እንዲሁም አራት መጸዳጃ ቤቶችን ይዟል። በአጠቃላይ እንግዲህ ይህ ቤት ካሁን በፊት 21 ሚሊዮን ብር ይባል ነበር። ስለዚህ አሁን ዋጋው ተስተካክሎ ነው እንግዲህ ድጋሚ ልነግራችሁ የፈለጉት። በአጠቃላይ አቀማመጡ ቆንጆ ነው። አካባቢውን ትወዱታላችሁ። እጅግ በጣም ቆንጆ ነው። በባንክም በ cash ም መግዛት ለምትፈልጉ የተሟላ ሰነድ አለው። ምንም አይነት ወጪን አይጠይቅም። ቁምሳጥን ተዘጋጅቷል። Open kitchen ተገጥሞለታል። እያንዳንዱ መኝታ ቤት በሮች፣ የሽንት ቤት ሻወር እቃ ሁሉ ዝግጁ ነው። ካሁን በፊት እንግዲህ የተወሰነ ቀናቶች ተኑሮበታል። ምንም አይነት ወጪን የማይጠይቅ ቤት ነው። ዋጋው ደግሞ አሁን 18 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። ውስን ድርድርም ይኖረዋል። እንግዲህ ካሁን በፊት ከነበረው ዋጋም ወደ 3 ሚሊዮን ብር አካባቢ ነው ቅናሽ አድርጎ የቀረበው። ከዚህ አካባቢም ሌሎች ሌሎች አሪፍ አሪፍ ቤቶች ለሽያጭ ወጥተው እጃችን ላይ ያሉ ቤቶች አሉ። እነሱንም ይህንን መታችሁ ዋጋ እየሰጣችሁ እየተደራደራችሁ ፋይሎችን እያጣራችሁ መግዛት እንድትችሉ ቀድማችሁም ደውላችሁ ቀጠሮ አስይዙን። እንግዲህ በአዲስ አበባ ውስጥ በየትኛውም አካባቢ ቤት መግዛት እንዲሁም መሸጥ የምትፈልጉ ሰዎች እያንዳንዱን መረጃ አድርሱን። ድርጅት፣ ፋብሪካ እንዲሁም የምትፈልጉት የቤት አይነት መሸጥ የምትፈልጉ ሰዎች በስልካችን በቴሌግራም ወይም በዋትሳፕ አድርሱን። ገዢዎችም ካላችሁ ትክክለኛና ወሳኝ ገዥ ስትሆኑ እየደወላችሁ መምጣት ትችላላችሁ። በየዕለቱ በየቀኑ በየሰዓቱ እንግዲህ የቤት መረጃዎች ምን ይመስላሉ፣ በአዲስ አበባ ውስጥ ያለው በየቀኑ ምን ያክል ቀንሶ እየታየ ነው የሚለውን በየሰዓቱና ዘወትር እያቀረብኩላችሁ እየተገኘ ያለሁት እኔም ደላላ አማረልኝ ነኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።